የእኛ ሚዲያዎች ከዚህ አንጻር በስፋት ራሳቸው መፈተሽ ይኖርባቸዋል። ሰፊ ችግር ነው ያለው። አንደኛ ግጭት ይፈጥራሉ፣ የሌለ ግጭት ይፈጥራሉ። ያልሞተ ሰው ገለው ይዘግባሉ። ይሄ ሟርት ማለት ነው። ሟርትን ደግሞ ሰው ፈቅዶ ማድመጥ የለበትም። ያጋጫሉ፣ ይገላሉ፣ ይሾማሉ፣ ይሽራሉ። እንደነዚህ አይነት የጥፋት ሚዲያዎች ራሳቸውን በደንብ ማየት አለባቸው። አድማጩም እየነጠለ መጥፋት አለበት። ዋናው ገበያ ፍለጋ ስለሆነ ግጭት መፍጠር ብቻ ሳይሆን ግጭት ያባዛሉ። አንድ ሰው ከሞተ 50 ይላሉ፣ 50 ከሞተ 1000 ይላሉ። ግጭት ያበራክታሉ። ግጭት ደግሞ ካጡ ታሪክ ይመዛሉ። የዛሬ 50 ዓመት እኮ ብሎ ታሪክ መዘው ያጣላሉ። አሁን የሚታይ ግጭት ከሌለ ወደ ኋላ ይመለሳሉ። እነዚህ ሚዲያዎች ከአንገት ላይ ሀብል ለመውሰድ አንገት የሚቆርጡ ሚዲያዎች ናቸው። ሀብሉን መቁረጥ ወይም መፍታት ሳይሆን አንገት ቆርጦ ሀብል መውሰድ የሚሹ ሚዲያዎች ናቸው። ይህን መላው የኢትዮጵያ ሕዝብ የሚዲያዎች ሚና ማስተማር፣ ማሳወቅ፣ ኢትዮጵያ ተቀምጠን ስለ ዓለም እንድንገነዘብ ማድረግ፣ የማናቀውን ያልሰማነውን እንድናቅ ማድረግ መሆን ሲገባው ወደ ጥፋት እየሄደ ያለውን ባለማድመጥ ልንቀጣቸው እንችላለን። ከሕግ ባሻገር በሕግ አንጻርም ያው እንደምታውቁት የሚዲያ ነጻነት ይስፋ ይለመድ በሚል እሳቤ ያሉ እንዝላልነቶች ቢኖሩም የብሮድካስት ባለስልጣን አሁን በጀመረው መንገድ ጠንካራ የሆነ ሕግ የማስከበር ስራ መስራት ይኖርበታል። ሚዲያዎች በከፍተኛ ደረጃ የሕዝብን ሰላም የማያረጋጋ ሚና እየተጫወቱ ስለሆነ መርጠን እንስማ፣ ሕግ እናስከብር፣ እነሱም ወደ ተሻለ ወደሚዘልቀው ነገር እንዲያተኩሩ በጋራ ግፊት ብናደርግ መልካም ይሆናል።